አነባበሮ ጋግረናል። እናንተም እየሰራችሁ ቅመሱት፣ ሞክሩት። በጣም ነው የሚያምረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዝዶላ ኢትዮጵያ ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን like እያደረጋችሁ አብራችሁኝ ቆዩ። ቤተሰብ ያልሆናችሁ subscribe አድርጉ። አነባበሮ እንጋግራለን ዛሬ የነጭ ዱቄት አነባበሮ የምጠቀመው እርሾ የሊጥ እርሾ ነው የምጠቀመው፣ ግን እርሾ ያዘጋጀሁት የ2 ቁጥሩን ዱቄት ነው። ትንሽ በርበሬ ያደርግበታለሁኝ ከለሩን ቀየር እንዳደርግልኝ ነጭ እንዳይሆን አነባበረው ማለት ነው። ከዛ የዳቦ ዱቄት ነው ትንሽ ያደረግኩበት ዱቄቱ ላይ። ቪዲዮውን ትንሽ ፈጠን ያደረኩት ስለረዘመብኝ ነው። እና እርሾውን እንደዚህ በጥብጬ ከትንሽዬ በርበሬ ጋር ጨምሬ በእጄ እንደዚህ እሽት አድርጌው ነው ደግሞ ምን ያክል እንደማቀጥ ነው። በጣም እንደ እንጀራ ይቀጥናል፣ አሳያችኋለሁ። እሺ ውዶችዬ እንደምታዩት አቅጥኜው መጥቻለሁኝ። በእጄ ነው ያቀጠንኩት፣ ግን እንደዚህ ካቀጠናችሁት በኋላ ደግሞ በእንደዚህ እንቁላል በምትመቱበት ነገር በእንቁላል መምቻችሁ እንደዚህ ትንሽ ምትት ማድረግ ትችላላችሁ ማለት ነው። ቅጥነቱን እንደዚህ ነው ያደረግኩት። በማንኪያ አሳያችሁ። እንደዚህ ነው ቅጥነቱ። በጣም አላቀጠንኩትም፣ ግን እርሾ በጣም በሚገርም ሁኔታ አሁን ራሱ ብድግ ብሏል ሊጡ ማለት ነው። እየቦካ ነው እና ለአንድ ሰዓት ያክል ክድን አድርጌ አቆየውና ከዛ እንጋግራለን ማለት ነው። አቀጣጠኑ ይሄንን ይመስላል። ደግሞ እስከ መጨረሻው ድረስ አብራችሁን ከቆያችሁ እንዴት አድርገን እንደምንሰራ እስከ መጨረሻው አብረን እናያለን። አብራችሁን ቆዩ። እንደዚህ ስመታ ይሄ ሳህኑ ውል ውል እያለ ሲያስቸግረኝ ይሄንን አደረኩበት ማለት ነው። አሁን ግን እንደዚህ ከላይ ጣል አደርጋትና አንድ ሰዓት አቆየዋለሁኝ። እንደዚህ ከአንድ ሰዓት በኋላ በድጋሚ እንገናኛለን። አብራችን ቆዩ። እሺ ውዶቼ ተመልሰን መጥተናል። አንድ ሰዓት አልፎታል። እስኪ ምን እንደሚመስል እኔ እንግዲህ wow አይን አይን አውጥቷል። ኩፍ በደንብ መቡካት የለበትም ታውቃላችሁ። እንትን ያነባበረው ሊጥ አፍለኛ ነው መሆን ያለበት። በደንብ ከቦካ እንጀራ እንጀራ ይላል። ግን እንደዚህ ባፍላው ሲሆን በጣም ነው የሚጣፍጠው። እና ሊጡ ደግሞ ካሜራው ነጭ አድርጎታል እንደውም እንጂ በጣም የሚያምር color ነው የሰጠው ሊጡ። እስኪ እንግዲህ ጋዛችንን እንለኩስና አዘጋጅቻለሁኝ። ካሜራችንን ወደ ጋዙ እናዞርና እንሞክር እስኪ እንጀምር። እዚህ ጋር ሳህን አዘጋጅቻለሁ የማወጣበት። እዚህ ጋር ደግሞ መጥበሻዬን በመጥበሻ ነው የምጋግረው። በነገራችን ላይ መጥበሻዬን አዘጋጅቻለሁ። ጋዜን ልለኩስ ነው፣ ግን ላሳያችሁ መጀመሪያ። ይሄ መጥበሻዬ ነው የምጋግርበት። ይሄንኛው ግን ከስር በጣም ግሎ በአንድ ጊዜ እንትን እንዳይልብኝ ልብልብ አድርጎ እንዳያበስለው ቀስ አድርጎ እንዳያበስልልኝ፣ በተለይ በምትደርቡበት ሰዓት ከስር የሆነ ነገር ያስፈልጋቸዋል። ምጣድ ሲሆን ምጣዱ መጨረሻ ላይ ታረጉታላችሁ። ይሄ ግን ጋዙን ቅንስ ብታረጉት ራሱ መጥበሻ ሲሆን ይለበልባል እና ሳይግልም ሳይበርድም በደንብ እንድጋግርልን እንደዚህ አድርገናል ማለት ነው። እና አሁን እስከሚግል ድረስ ልጠብቅና በዘይትና በሶፍት ጥርግ አድርገን መጥበሻችንን መጋገር እንጀምራለን። እመጣለሁ ተመልሼ፣ ቪዲዮው እንዳይረዝም እያቆምኩት መጥበሻው እስከሚግል ላቆመው ማለት ነው።
እሺ ውዶቼ፣ አሁን ትንሽ ዘይት ላድርግና አሰስ አደርገዋለሁ በሶፍት ማለት ነው። አጥቤዋለሁ። እንደዚህ አድርገን አሁን እንግዲህ ሊጡን ሶስት ሶስት ከሆነም ችግር የለውም። ከሶስት በላይ ቢሆን ችግር የለውም፣ ግን ከሶስት ብቻ ማነስ የለበትም ማለት ነው። እንደዚህ አድርጋችሁ እስከ ዳሩ እንዲሄድ ታደርጉታላችሁ ማለት ነው። መጥበሻችሁን ብድግ አድርጋችሁ ታዳርሱትና ከዛ ክዳን ይሄኛው ይሻላል። እንደዚህ ክድን አድርጋችሁ እሳታችሁ ሳያንስ ሳይበዛ መጥናችሁ የጋዛችሁን medium ላይ አድርጋችሁ ትጠብቃላችሁ ማለት ነው እስከሚበስል። ሲበስል ደግሞ ታያዩታላችሁ። ተመልሰናል። አሁን እከፍተዋለሁኝ። እንደምታዩት አይን አላወጣም በደንብ፣ ግን ማውጣት አለበት። እሳቱ በደንብ አልሰማም ነበር ማለት ነው ሳደርገው እኔ እሳቱ አልሰማም። ስለዚህ ወይ ብረቱን ማውጣት አለብኝ። ከስር ያረኩትን አነሳዋለሁኝ ላሁኑ። አሁን ግን አይን እንደዚህ በደንብ ማውጣት ነበረበት። አይን አሁን ያለ ብረት አድርጌ ጋግራለሁ። ከስርም አልቀላም፣ መቅላት አለበት። አይን ማውጣት አለበት። ትንሽ ሞቅ ይበልና እንጋግርበታለን ማለት ነው። አድርግ አያቸው፣ ድምፅ አወጣ። ቅድም ለካ ድምፅም አልሰጠኝም ነበር። አሁን አይን የሚያወጣ ይመስለኛል። አዎ፣ አይን እያወጣ ነው። አያችሁት? ስህተት ሰርቻለሁኝ። በደንብ መጋል ነበረበት ምጣዱ። እሺ፣ ሁለተኛ እንጀራችን በስሏል። አሁን ጋዜን ጨመር አደርጋለሁ። እንደምታዩት አይን አውጥቷል። አሁን አያችሁት? ስለዚህ ጫፉን እስከ ዳሩ ድረስ እንትን ስላልኩት አያችሁት። አሁን በደንብ ቀይ ሆኖ ወጥቶልናል። ማሻአላህ በጣም ነው የሚያምረው። ሁለተኛ እንጋግራለን። ሞቅ ይበል ጋዜ። ድጋሜ ዘይት አድርጌ ትንሽ እጠርገዋለሁ። ምክንያቱም የቅድሙ እንደመጣ ቀንስና ጋዜን አደርጋለሁ አሁን ሊጤም ማለት ነው። አሁን በደንብ ስለጋለ በደንብ አይን ያወጣል ብዬ ተስፋ አደርጋለሁ።
አሁን የአይነ ቡሪቴ አይን የሚመስል አይን አውጥቶልን ነው የምናየው ቀጣይ ማለት ነው።
የተነሳ ነው አይዳን እንዳጣን።
በጣም ነው የሚያምረው። የአሁኑ ደግሞ ማሻአላህ ወላሂ በጣም ነው የሚያምረው። አቀላሉ ምናምን ልዩ ነው። አሁን አንድ ትንሽ የምትሆናለች ማለት ነው። ይች ሊጥ ታስፈልገኛለች። ይችን ታክል ሊጥ ያስፈልገኛል። እና ውዶች ታምራለች። አሁን ጋዙን በጣም እቀንሰዋለሁ እና እንደዚህ ውጭ ላይ አደርገዋለሁ መጥበሻዬን። እዚህ ጋር ትንሽ ቅቤ አድርጌያለሁኝ። ላቅልጠውና በማይክሮዌቭ ቅቤ አይ እዚህ ጋር አሁን ቅቤን አቅልጬ በርበሬ ጨምሬያለሁኝ ማለት ነው። እንደዚህ እናቀላቅለዋለን። ቅቤ ብቻ አይደለም ግን ቅቤ እያለቀብኝ ስለሆነ ትንሽ olive oil ጨምሬበታለሁ። ግን ጣዕሙ ሽታው በማይክሮዌቭ ሳሞቀው ደግሞ ቅቤውን ሽታው ቤቱን ነው ያጥነገነገው ማለት ነው። እና አሁን ወደ ማነባበሩ እንገባለን ማለት ነው። አሁን እንዴት እንደምናነባበር አሳያችኋለሁ። እሳቱን በጣም ቀንሼዋለሁ፣ ምክንያቱም እንዳይጠብስብኝ። አሁን ይሄ ፊቱ ነው። ፊቱን እንደዚህ ገልብጬ አደርጋለሁኝ አንድ ማለት ነው። ከዛ ትንሽ ሊጥ ሳታበዙ በትንሹ፣ ከበዛ ደግሞ ላይበስል ይችልና መሀል ላይ ሌላ ሊጥ እንዳይፈጥርባችሁ ማለት ነው። ለማጣበቅ ብቻ ስለሆነ የሚያስፈልገን እንደዚች አድርጋችሁ በማንኪያ ቅብት ታደርጉታላችሁ። ራቀኝ ልለቅልቀውና እንደዚህ ካነሰባችሁ በማንኪያ ወሰድ እያደረጋችሁ ብትጨምሩ ይሻላችኋል እንጂ አንድ ጊዜ ሊጥ አብዝታችሁ አታደርጉም ማለት ነው። ምክንያቱም እሳት አያገኝም፣ በእንፋሎት ነው። አሁን እዚህ ጋር ያለው ሊጥ ከላይም ከታችም በሚያገኘው እንፋሎትና በቂጣው ሙቀት ብቻ ነው ሊበስል የሚችለው። ስለዚህ እንትን አትሉትም፣ አታበዙትም ማለት ነው። እንደዚህ በሁለት ማድረግ ትችላላችሁ። እኔ ግን አሁን ሶስት ነው ያለኝ ቂጣ ሶስት ነው። ስለዚህ አንድ ብጨምር ይሻላል እያልኩ እያሰብኩ ነው። ሶስት ላድርገው። አሁንም ሊጥ ልቀባው በድጋሚ። እኔ እናቴ የጤፍ ነው ስትጋግር የማውቀውና እዚህ ሀገር እንደዚህ ብሞክርስ ይሆናል ብዬ አሰብኩኝ። ትንሽ ሆኜ እናቴ በጣም ነበር የምትሰራልን ይሄንን አነባበሮና በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። የጤፉ ሲሆን ደግሞ ቅመም ታረግበታለች። ቅመሙ የዳቦ ጣዕም ይሰጠዋል። እንደገና ደግሞ እርሾ ስላለ ቶሎ በደንብ ኩፍ ማለት የለበትም። አነባበሮ ሲጋገር ኩፍ እስከሚል ድረስ በጣም አንጠብቅም።
ስለዚህ ስለማይቦካ በጣም ነው የሚጥመው። በጣም ከምላችሁ በላይ ይጥማል እንትኑ። አሁን እንደዚህ አድርጌ ትንሽ እተወዋለሁ፣ አቆየዋለሁኝ። ቀስ ብሎ ነው መብሰል የሚችለው ይሄ፣ ምክንያቱም ስለተደራረበ አሁን በአንድ ጊዜ ሊበስልላችሁ አይችልም። በጣም ትዕግስት ያስፈልገዋል። ትንሽ መቆየት አለበት እንደዚህ። ከዛ እንትን እንቀባለን፣ ቅቤያችንን እንቀባዋለን ማለት ነው። ቆይቼ ሲበስል እመጣለሁ፣ እመለሳለሁ። እሺ፣ አሁን እንደዚህ ሆኖ ወጥቷል ማለት ነው አነባበሯችን። አሁን ቅቤያችንን እንቀባዋለን። ፊቱ ጠበስ ይላል ትንሽ፣ ግን ችግር የለውም። ያው መብሰል በደንብ ስለነበረበት በጣም ትቸው ነበረ በደንብ እንዲበስል ብዬ ማለት ነው። በደንብ ነው መቀባት ያለብን፣ ያው ውስጥ ዘልቆ እንዲገባ እንደዚህ አድርገን በደንብ ቅብት አድርገን ትንሽ ተወውና አሁን ከዚህ ጋር እንደዚህ ከቀባሁት በኋላ ትንሽ ተወዋለሁ ወደ ውስጥ እስከሚሰርግ እስከሚገባ ድረስ ቅባቱ ጠብቀዋለሁ ትንሽ። ከዛ ደግሞ ገልብጬ ከታች ቀባዋለሁኝ ማለት ነው። እና ስንገለብጥ ሳህኑ ላይ ይሄኛው አይጠረግም ወይ ልትሉ ትችላላችሁ። ግን እዚህ ጋር እች ያለችኝ ትንሽዬዋ በርበሬን ለማየት ቀባ አድርጊያታለሁኝ ዘይት፣ ግን እዚች ላይ ገለብጠዋለሁኝ። ችግር የለውም። እናንተ ደግሞ ከፈለጋችሁ ይሄ ወረግ ዝብዳ መጠቀም ትችላላችሁ፣ አልሙኒየም መጠቀም ትችላላችሁ። ሳህኑ ላይ ከምገለብጡት ማለት ነው። እና ይህን ይመስላል እንግዲህ። ከዚህ ጋር ትንሽ አቆየውና ገልብጬ በሁለቱም ጋር ቀብቼው ስንቆርስ ደግሞ አብረን እናያለን፣ አብረን እንቆርሰዋለን፣ ምን እንደሚመስል እናያለን። እሺ ውዶች፣ ጨርሻለሁኝ። አሁን እንደምታዩት እዚህ ጋር ቡና ቁርስ አቅርቤ ያለው የሚያምር አነባበረው ሰርተናል ማለት ነው። በሶስት በሶስት አድርጌ ነው የሰራሁት። ማጣበቂያውን በደንብ ጥብቅ አድርጎትም ብስልም ብሏል። እዚህ ጋር ጭስ ጨስ ጨስ አድርጌ ያለሁኝ እንደምታዩት ቡና ልጠጣ ነው። ቡናን እየቀዳሁኝ ነው። ግን alarm አለ። በጣም ነው የሚያስቸግረው alarm ኡ፣ ይጮህብኛል ጭሱ ከበዛ፣ ሰዓቱም ስለሄደ ጭሴን ወደዛ ሳሎን ልውሰድና ልምጣ። ቆይ እሺ፣ አሁን እንደምታዩት እዚህ ጋር ስቀባ እንደዚህ ነው የቀባሁት ማለት ነው። ሁሉንም ከታችም ነው የቀባሁት፣ ግልብጥ አድርጌ እንደዚህ ቀብቼዋለሁኝ። ከስር ይቺ ትንሽዬ ቂጣ አድርጌበት ማለት ነው፣ ቅባቱ እንዳይባክን እና እናንተ ከፈለጋችሁ ደግሞ ከአንድ በኩል ብቻ መቀባት ትችላላችሁ። እኔ እንግዲህ ለዛሬ እንደዚህ አድርጌ ሰርቼ ጨርሻለሁኝ። በጣም ነው የሚያምረው። እንግዲህ ልቀምሰው ነው እኔ። በሁለት እጅ ነው የሚበላው መቼም በአንድ እጅ የማይሳካ ነው። ስለዚህ ቡና ጋር ይዤ ቁጭ ብዬ ልበላ ነው። ቁርስም ከፈለጋችሁ ለመቅሰስ ከፈለጋችሁ ለእራት ማዘጋጀት ትችላላችሁ። እንደዚህ በተለይ ቁርስና መቅሰስ ላይ በጣም አሪፍ ነው። እንግዲህ ይህን የሚመስል ምርጥ አነባበሮ ጋግረናል። እናንተም እየሰራችሁ ቅመሱት፣ ሞክሩት። በጣም ነው የሚያምረው። ጣዕሙ ደግሞ ከቂጣው ቀምሻለሁኝ ቅድም እና በጣም ልዩ ነው ጣዕሙ፣ ቅመሙ በተለይ በጣም ነው ጥሩ taste እንዲኖረው አድርጓታል እና እናንተም እንደዚህ እያደረጋችሁ ሞክሩት ማለት ነው። እሺ ውዶቼ፣ በጣም ነው የሚጣፍጠው። ከተመቻችሁ ቪዲዮውን like ማድረግ አትርሱ። ድጋሜ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።